ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የተባበሩት መንግስታት ድርጅት በኮምቦልቻ ከሚገኙ መጋዘኖቹ በርካታ መጠን ያለው ምግብ በትግራይ ኃይሎች ተዘርፏል አለ። የተመድ ዋና ጸሐፊ ቃል አቀባይ ስቴቨን ዱጀሪክ ትናንት በሰጡት ዕለታዊ መግለጫ በርካታ መጠን ያለው የሰብአዊ ምግብ አቅርቦት በከተማዋ ከሚገኙ መጋዘኖቹ በትግራይ ኃይሎች እንዲሁም በተወሰኑ በስፍራው የሚገኙ ነዋሪዎች ተዘርፈዋል ብለዋል። በትንሽ ደረጃ የጀመረው ዝርፊያ ከቅርብ ቀናት ወዲህ በከተማዋ ዙሪያ በሚገኙ የተቋሙ መጋዘኖች ተስፋፍቷል ሲሉም ቃል አቀባዩ ተደምጠዋል። የዓለም ምግብ ፕሮግራም ሰራተኞች ዝርፊያውን ለመከላከል ሞክረው ነበር ያሉት ቃል አቀባዩ መሳሪያ እስከ መደቀን በደረሰባቸው ሰፊ ማስፈራሪያ ምክንያት ዘረፋው ማስቆም አልቻሉም ብለዋል። በዚህም ምክንያት የዓለም ምግብ ፕሮግራም በደሴና ኮምቦልቻ የምግብ ስርጭቱን ማቋረጡን ተናግረዋል። የኢትዮጵያ መከላከያ ሰራዊት ጨምሮ የጸጥታ ኃይሎች ጥምር ጦሩ ደሴና ኮምቦልቻን መቆጣጠራቸው ሰኞ ህዳር 27 ቀን 2013 ዓ.ም ይፋ መሆኑ ይታወሳል። ዱጀሪክ የተዘረፈው ምግብ ትክክለኛ መጠን እስካሁን እንዳልተለየ ገልጸዋል። ቃል አቀባዩ በታጠቁ ኃይሎች በሰብአዊ ሰራተኞች ላይ የሚደርስ መሰል ማስፈራሪያ ተቀባይነት የሌለውና ሰብአዊ ስራዎችን የሚያስተጓጉል መሆኑን በመግለጽ ተግባሩን በጽኑ ኮንነዋል። ዱጀሪክ በትናንቱ መግለጫቸው በተጨማሪም ማክሰኞ ዕለት ወታደራዊ የሰው ኃይል በአማራ ክልል ለሰብአዊ ዘመቻ ጥቅም ላይ እየዋሉ የነበሩ 3 የዓለም ምግብ ፕሮግራም የጭነት መኪኖችን ወስደው ለዓላማቸው ጥቅም ላይ እያዋላቸው ነው ብለዋል። በጉዳዩ ላይ ቃና ያናገራቸው የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ የኢትዮጵያ ሰራዊት በመሰል ተግባር ላይ አለመሳተፉን በአጽንኦት ተናግረዋል። ዶክተር ለገሰ ሰራዊቱ ከራሱ ንብረት ውጪ የመንግስት እንኳን ቢሆን የሚመለከታቸውን አካላት ሳያስፈቅድ የማይወስድና በሕግ የሚመራ ነው ብለዋል። በተመድ የኢትዮጵያ አምባሳደር ታዬ አጽቀሥላሴም በዚህ ጉዳይ ዛሬ በትዊተር ገጻቸው ባወጡት ጽሁፍ 1010 የሰብአዊ እርዳታ የያዙ ጭነት መኪኖች በህወሓት የሽብር ቡድን ተይዘው ለውጊያ የዋሉት በሚያስደነግጥና ተቃውሞ በሌለበት ይሁንታ ቢሆንም ቃል አቀባዩ ግን ዛሬ 3 የተመድ መኪኖች በኢትዮጵያ ጦር ተይዘዋል የሚልን ክስ አውግዘዋል። ከየት እንደሚጀመር አላውቅም በማለት ተቃውሟቸውን አሰምተዋል። በተጨማሪም አምባሳደሩ መረጃዎችን በቀጥታና ያለምንም ድብብቆሽ እንዲናገሩ እንጠብቃለን። በኮምቦልቻ የሚገኙት መጋዘኖች ታስቦባቸው በህወሓት ወንጀለኞች ተዘርፈዋል ብለዋል። ነገር ግን በስፍራው የሚገኙ ነዋሪዎችን መክሰስ ተጎጂዎችን ወንጀለኛ ማድረግ ነው ሲሉ አምባሳደሩ ቃል አቀባዩ በዘረፋው የተወሰኑ የአካባቢ ነዋሪዎች ተሳትፈዋል ማለታቸውን ተቃውመዋል። የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ጄፍሪ ፌልትማን በኢትዮጵያ ጉዳይ ላይ ለመነጋገር ዛሬ በተባበሩት አረብ ኤምሬቶች፣ ቱርክና ግብጽ ጉብኝት ይጀምራሉ ተባለ። የአሜሪካ ውጭ ጉዳይ ሚኒስቴር ቃል አቀባይ ኔድ ፕራይስ ትናንት በሰጡት ዕለታዊ መግለጫ ልዩ መልእክተኛው ከዛሬ ጀምሮ በሶስቱ ሀገራት በኢትዮጵያ ጉዳይ ላይ ለመነጋገር ጉብኝት እንደሚያደርጉ አስታውቀዋል። አሜሪካ በኢትዮጵያ ሰሜናዊ ክፍል ላለው ግጭት ወታደራዊ መፍትሄ የለውም ብላ ታምናለች ያሉት ቃል አቀባዩ ልዩ መልእክተኛው በጉብኝታቸው ጉዳዩ በውይይት የሚፈታበትን መንገድ ለመፈለግ ትኩረት የሚሰጡት መሆኑን ጠቅሰዋል። በዋነኛነትም የግጭቱ ተሳታፊዎች ወደ ውይይት እንዲመጡና ያልተገደበ የሰብአዊ መንገድ በሚኖርበት ሁኔታ ላይ እንደሚያተኩሩ ተናግረዋል። አሜሪካ በአሁኑ ወቅት ትኩረቷ ጉዳዩን በውይይት መፍታት ነው ያሉት ፕራይስ የግጭቱ ተሳታፊ ወገኖች በዚህ ረገድ ለውጥ ካላሳዩ ሀገራቸው የተወሰኑ የግጭቱ ተሳታፊ አካላት ላይ ማዕቀብ ልትጥል እንደምትችል አስታውሰዋል። የአሜሪካ ልዩ መልእክተኛ ፌልትማን በተደጋጋሚ በኢትዮጵያ እንዲሁም በአፍሪካ ቀንድ በመመላለስ በጉዳዩ ዙሪያ ከተለያዩ አካላት ጋር ውይይት ማድረጋቸው ይታወሳል። የኢትዮጵያ መንግስት በበኩሉ በሽብርተኝነት ከተመደበ ቡድን ጋር እንደማይደራደር በተደጋጋሚ ጠቅሶ አሜሪካ ወገንተኛ የሆነ አቋም መያዟን በመግለጽ ትችቱን አሰምቷል። እንዲሁም ሀገሪቷ በውስጥ ጉዳይ ጣልቃ እየገባች ነው በሚል ከድርጊቷ እንድትቆጠብ መጠየቁ ይታወሳል። በተመሳሳይ በአሜሪካ እንዲሁም በዓለም ዙሪያ የሚኖሩ ኢትዮጵያውያን የሀገሪቷን እንዲሁም የሌሎች ምዕራባውያን አገራትና ተቋማት ሚዛናዊ ያልሆነ አቋም አንጸባርቀዋል፣ እንዲሁም ጣልቃ እየገቡ ነው በሚል ሰላማዊ ሰልፎችን እያካሄዱ ቆይተዋል። ኢትዮጵያ አፍሪካ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ቋሚ መቀመጫ እንዲኖራት የቀረበውን ጥሪ እንደምትጋራው አስታወቀች። የደቡብ አፍሪካ ፕሬዝዳንት ሲሪል ራማፎሳና የሴኔጋሉ አቻቸው ማኪ ሳል ባለፈው ማክሰኞ በዳካር ባደረጉት ውይይት ላይ አፍሪካ በጸጥታው ምክር ቤት ያላት ውክልና ፍትሐዊ አይደለም በማለት ቋሚ መቀመጫ እንዲኖራት ጠይቀዋል። ጠቅላይ ሚኒስትር አብይ አህመድ ትናንት በማህበራዊ የትስስር ገጾቻቸው ባወጡ ጽሁፍ ይህንን ጥሪ እንደሚጋሩ አስታውቀዋል። ዶክተር አብይ በጽሁፋቸው 1.3 ቢሊዮን የሚጠጋ ህዝብ ያላት አፍሪካ በጸጥታው ምክር ቤት ቋሚ ድምጽና መቀመጫ እንደሚያስፈልጋት ሌሎች የአፍሪካ መሪዎች ድምጽ አሰምተዋል። ሀገሪቷን የሚመለከቱ ጉዳዮችና ውሳኔዎች አፍሪካ ሳትሳተፍባቸው እየተወሰኑ ሊቀጥሉ አይችሉም ብለዋል። የሴኔጋሉ ፕሬዝዳንት ማኪ ሳል በተመሳሳይ 54 አገራት ያላት አፍሪካ በምክር ቤቱ ቋሚ ውክልና የሌላት መሆኑ ፍትሐዊ አይደለም። ከደቡብ አፍሪካና ሌሎች አገራት ጋር በመሆን ይህንን ኢፍትሐዊነት መታገላችንን እንቀጥላለን ብለዋል። ፍትሐዊነትን እንዲሁም አፍሪካ በአግባቡ እንድትወከልና እንድትሰማ እንፈልጋለን ያሉት የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎሳ በበኩላቸው የ1.3 ቢሊዮን ሕዝብ አመለካከትና ሀሳብ ሌሎች ድምፅን በድምፅ የመሻር መብት ካላቸው ሀገራት በተመሳሳይ ተደማጭነት አለማግኘቱ ፍትሐዊ አይደለም ብለዋል። ጠቅላይ ሚኒስትር አብይ አህመድ ከሁለቱ ፕሬዝዳንቶች ጋር የስልክ ውይይት ማድረጋቸውን ዛሬ በማህበራዊ ትስስር ገጻቸው አንስተዋል። የሀይቅ ከተማን ጨምሮ በደሴ እንዲሁም ተንታ ግንባር የሚገኙ 7 ከተሞች በመከላከያ ሰራዊትና ጥምር ኃይሎች ቁጥጥር ስር መግባታቸው ተገለጸ። በሕዝብ ተወካዮች ምክር ቤት አዋጅ ሽብርተኛ ተብሎ የተመደበው የህወሓት ቡድን በቁጥጥር ስር የነበሩና አሁን የተለቀቁ ከተሞችን ዝርዝር የመንግስት ኮሙኒኬሽን አገልግሎት ትናንት ማምሻውን ይፋ አድርጓል። አገልግሎቱ የጸጥታ ኃይሎች ጥምረት ባደረጉት ማጥቃት በደሴ ግንባር ሀይቅ፣ ቢስቲማ፣ ባሶሚሌ እና ውጫሌ ከተሞች ነጻ ወጥተዋል ሲል አስታውቋል። ሰራዊቱ ወደ መርሳ እያመራ መሆኑንም ጠቁሟል። እንዲሁም በተንታ ግንባር በተካሄደው ማጥቃት አለማምባ፣ መቅደላና ጎሽ ሜዳ ከአሸባሪው የህወሓት ቡድን ነጻ ወጥተዋል ሲል ቢሮ ገልጿል። ቢሮ አክሎም በሁሉም ግንባሮች የጸጥታ ኃይሎች ጥምረት ወደ ውስጥ ዘልቀው በመግባት የተበታተነውን አሸባሪ ኃይል ቀለበት ውስጥ አስገብተው የዘረፈውን ንብረት እንዲሁም የያዘውን መሳሪያና ትጥቅ ይዞ እንዳይወጣ እያደረጉ ይገኛሉ ብሏል። የቀድሞ ርዕሰ መስተዳደር አብዲ መሐመድን ጨምሮ ተከሳሾች ላይ ምስክሮችን ለመስማት ለታህሳስ 11 ቀጠሮ ተሰጠ። ችሎቱ በሶማሌ ክልል የቀድሞ ርዕሰ መስተዳደር አብዲ መሐመድ የክስ መዝገብ ላይ ቀሪ የአቃቢ ሕግ ምስክሮችን ለመስማት ለታህሳስ 11 ቀጠሮ ሰጠ። በዚህም ምስክሮቹ ከታህሳስ 11 እስከ 27 እንዲሰሙ ዛሬ በችሎቱ ተወስኗል። በዛሬው ችሎት አብዲ መሐመድን ጨምሮ 16 ተከሳሾች በፌዴራል ከፍተኛ ፍርድ ቤት ሁለተኛ የጸረ ሽብርና የህገ መንግስት ጉዳዮች ችሎት ቀርበው ነበር። መዝገቡ ለዛሬ ተቀጥሮ የነበረው ማረሚያ ቤት ተከሳሾቹን እንዲያቀርብ እንዲሁም ምስክር የሚሰማበትን ቀጠሮ ለመስጠት ነበር። አቃቤ ሕግ ምስክሮቹ በሶማሌ ክልል ጅጅጋ መሆናቸውን በመጥቀስ በቀን ውስጥ የሚቻለውን ያህል እንደሚያሰማ ለችሎት ገልጿል። በዚህም መሰረት ችሎቱ ከታህሳስ 11 ጀምሮ ምስክር ለመስማት ቀጠሮ ሰጥቷል። ችሎቱ አክሎም አቃቤ ሕግ ምስክሮችን በአግባቡ እንዲያመጣ በማስጠንቀቅ ከአቅም በላይ የሆነ ምክንያት ካልቀረበ በስተቀር እንደማይቀበል ገልጿል። አቃቤ ሕግ በመዝገቡ በአጠቃላይ በተከሳሾቹ ላይ የሚመሰክሩ 213 ምስክሮችን ያቀረበ ሲሆን እስካሁን 28 ምስክሮች ተሰምተዋል። አቃቤ ሕግ በ2010 ዓ.ም በሶማሌ ክልል ተከስቶ ከነበረው ሁከት ጋር በተያያዘ አብዲ መሐመድን ጨምሮ ለጠፋው ሕይወትና ለወደመው ንብረት ተጠያቂ ናቸው ያላቸውን 47 ሰዎች ላይ ጥር 21 ቀን 2011 ዓ.ም ክስ መመስረቱ ይታወሳል። የአስቸኳይ ጊዜ አዋጅ እዝ የጦር መሳሪያ ምዝገባ ከዛሬ ጀምሮ ለተከታታይ 15 ቀናት መራዘሙን አስታወቀ። እዙ በአምስተኛ መግለጫው የጦር መሳሪያዎች የምዝገባ ሁኔታን መገምገሙን የመንግስት ኮሚኒኬሽን ቢሮ አስነብቧል። በግምገማው ብዙ መሳሪያዎች በየክልሉ መመዝገባቸው ተመላክቷል። እዙ ከህብረተሰቡ የሚነሱ የተጨማሪ የምዝገባ ጊዜ ጥያቄዎችን ከግምት በማስገባት እንዲሁም በየቀደመው ትዕዛዝ የገጠር አካባቢዎችን ባለማካተቱ የምዝገባውን ጊዜ ማራዘሙ እንዳስፈለገ ተናግሯል። በዚህም መሰረት በሁሉም የሀገሪቷ የገጠርና የከተማ አካባቢዎች ከዛሬ ህዳር 30 ጀምሮ ለቀጣይ 15 ቀናት የጦር መሳሪያ ምዝገባ እንዲከናወን መወሰኑ ተገልጿል። በየደረጃው የሚገኙ የፖሊስ ጽሕፈት ቤቶችም ይህንን መመሪያ እንዲያስፈጽሙ እዙ ትዕዛዝ አስተላልፏል። መመሪያው በጦር ግንባር የዘመቱና የሚታወቅ የጸጥታ ኃይል እንቅስቃሴ የሚያደርጉ አካላትን እንደማይመለከት እዙ አስታውቋል። ከዚህ ቀደም እዙ ባስተላለፈው ትዕዛዝ መሰረት ክልሎች የራሳቸውን የጊዜ ሰሌዳ በማዘጋጀት በተለያየ ጊዜ የጦር መሳሪያ ምዝገባ ሲያከናውኑ ቆይተዋል። በታህሳስ ወር መደበኛ የቤንዚንና የናፍጣ ምርቶች ላይ ከ5 ብር በላይ ጭማሪ ተደረገ። ከአውሮፕላን ነዳጅ ውጪ ባሉ መደበኛ የነዳጅ ምርቶች የችርቻሮ ዋጋ ላይ ጭማሪ ሲደረግ ከ9 ወራት ወዲህ ይህ የመጀመሪያው ነው። የንግድና ቀጠናዊ ትስስር ሚኒስቴር ዛሬ ባወጣው መግለጫ እስከ ታህሳስ መጨረሻ የሚቆየውን የተከለሰ የነዳጅ ዋጋ ይፋ አድርጓል። ተቋሙ የዓለም አቀፍ የነዳጅ ምርቶች የመሸጫ ዋጋ በየጊዜው በመጨመሩ የነዳጅ ማረጋጊያ ፈንድ ከመቼውም ጊዜ በላይ ከፍተኛ ጉድለት ወይም ኪሳራ ያስከተለ በመሆኑና ምርቱ ለከፍተኛ የኮንትሮባንድ ንግድ የተጋለጠ መሆኑ ለዋጋ ጭማሪው በምክንያትነት አስቀምጧል። እንዲሁም የሀገር ውስጥ የችርቻሮ መሸጫ ዋጋ ከጎረቤት ሀገራት የችርቻሮ መሸጫ ዋጋ 100% ያነሰ በመሆኑ እንዲሁም ሀገሪቷ ካለችበት ነባራዊ ሁኔታ አንጻር የዋጋ ጭማሪ መደረጉን አስታውቋል። በዚህም መሰረት በአዲስ አበባ ከተማ የቤንዚን መሸጫ ዋጋ ከነበረበት በ5 ብር ከ88 ሳንቲም ከፍ እንዲል ተደርጎ በሊትር 31 ብር ከ74 ሳንቲም እንደሚሸጥ ተገልጿል። እንዲሁም ነጭ ናፍጣና ነጭ ጋዝ ከነበረበት በ5 ብር ከ76 ሳንቲም ጨምሮ በሊትር 28 ብር ከ94 ሳንቲም ዋጋ ተቆርጦለታል። በየጊዜው ዋጋው ሲቀያየር የቆየው የአውሮፕላን ነዳጅ የመሸጫ ዋጋ ደግሞ የዚህ ወር መሸጫ ዋጋው በሊትር 58 ብር ከ77 ሳንቲም እንዲሆን ተተምኗል። በተጨማሪም ከባድ ጥቁር ናፍጣ 23 ብር ከ29 ሳንቲም፣ ቀላል ጥቁር ናፍጣ ደግሞ 23 ብር ከ73 ሳንቲም የአንድ ሊትር መሸጫ ዋጋቸው እንዲሆን መወሰኑን ሚኒስቴር መስሪያ ቤቱ ያወጣው ታሪፍ ያሳያል።